ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ ይህ ከአባይ ሚዲያ አዲስ አበባ ስቱዲዮ እየተዘጋጀ የሚቀርብላችሁ የጉዳያችን ፕሮግራም ነው። በጉዳያችን ፕሮግራም የተለያዩ ጉዳዮችን እንዳስሳለን፣ እናያለን። ዛሬም በተመሳሳይ እንግዶች እዚህ ስቱዲዮ ይገኛሉ። መልካም ቆይታ። የዛሬው ጉዳያችን የሚሆነው በዋነኝነት የትግራይና በትግራይ ሕዝብ ጉዳይ ላይ ያተኮረ ነው። በርዕስነት የሚያዝ ነው ትግራይ ወዴት ነው። በትግራይ አካባቢ ላይ ያሉ እንዲሁም በትግራይን እያስተዳደረ የሚገኘው የህዝባዊ ወያኔ ሓርነት ትግራይ በተመለከተ እና አጠቃላይ ከትግራይ ሕዝብ እንዲሁም በኢትዮጵያ ጉዳይ ላይ እናተኩራለን። የዛሬው እንግዶቼ የትግራይ ዲሞክራሲያዊ ትብብር ምክትል ሊቀመንበር ኢንጂነር ግደይ ዘርአጽዮንና አቶ መኮንን ዘለለው የህዝብ ግንኙነት ኃላፊ ናቸው። ሁለታችሁንም ጥሪያችንን አክብራችሁ እዚህ ስቱዲዮ ስለተገኛችሁ ምስጋና ይድረሳችሁ።
እኛም አባይ ሚዲያ ይህንን እድል ስለሰጣችሁን በጣም እናመሰግናለን።
እንግዲህ አስቀድሜም እንደገለጽኩት ዋነኛ የውይይታችን ማጠንጠኛ የሆነው በትግራይ አካባቢ ላይ ያለው ጉዳይ ነው። የእናንተም ድርጅት የሚታገለው በተመሳሳይ በትግራይ ጉዳይ ላይ ነው፣ የትግራይ ዲሞክራሲያዊ ትብብር። እናንተ ደግሞ በህይወት ልምዳችሁና ታሪካችሁ ደግሞ ሁለታችሁም ትግል ላይ የነበራችሁ፣ ቀደም ሲል ከደርግ ጋር በነበረው ትግል በመስራችነት አብራችሁ ለዓመታት በትግል ውስጥ የቆያችሁና በረሃ ላይ ልክ እንደሌላው የትግራይ ወጣት ሁሉ እንቅስቃሴ ውስጥ በነበረበት ወቅት ላይ እናንተም በዛ እንቅስቃሴ ውስጥ የነበራችሁ ናችሁ እና ከህወሓት ጋር በተያያዘ ያላችሁ እውቀት ምስክርነትን በሚመለከት እዛው የነበራችሁበት ድርጅት ስለነበር ብዙ ነገር ከእናንተ ማግኘት ይቻላል ተብሎ ነው የሚታሰበው። እንደው የጥያቄ የመጀመሪያ ላድርገውና የትግራይ ህዝብ እንደሚታወቀው ከደርግን ለመጣል በተደረገው ትግል ውስጥ ትልቅ መስዋዕትነት የከፈለ ህዝብ ነው። የቦታው የምናየው የምንሰማው አሁን ከትግሉ ካለቀ በኋላ በትግሉ ውስጥ ተሳትፎ የነበሩ ሰዎች የሚያነሷቸው ብዙ ቅሬታዎች አሉ። በእርግጥ ግን የትግራይ ህዝብ ግን እንደ ህዝብ በትግሉ ውስጥ ላይ ልክ እንደ ማንኛውም የኢትዮጵያ ህዝብ ሁሉ በትግሉ ብዙ አስተዋጽኦ ያደረገ ህዝብ ነው እና ይሄ ህዝብ የታገለለት ዓላማና አሁን ደግሞ ከትግሉ በኋላ እና ደግሞ የደርግ ስርዓት ወድቆ ኢህአዴግ ይህንን መንግስት ከተቆጣጠረ በኋላ በአጠቃላይ የትግራይ ህዝብ ያለበት ሁኔታ እንዴት ይታያል? ከዛ ብንጀምር ቅድሚያ ለኢንጂነር እድል ልስጥ።
አመሰግናለሁ። እንደገለጽከው የትግራይ ህዝብ ባለፉት በደርግ ስርዓት ላይ ለ17 ዓመት ያህል 17 ዓመት ሙሉ ታግሏል። በዚህ ትግልም ብዙ መስዋዕትነትን ከፍሏል። የታገለበት ዋና ዓላማ የብሔሮች መብት እንዲከበር፣ ዲሞክራሲያዊ መብት እንዲኖር፣ ፍትህ እንዲኖር፣ ልማት እንዲያገኝ ነበር እና በእነዚህ ጥያቄዎች አኳያ እንግዲህ ታግሎ ደርግን በማሸነፍ ላይ ከሌሎችም ህዝቦች ጋር በመተባበር ያስገኘው ውጤት ትልቅ ነው። የከፈለው መስዋዕትነትም ትልቅ ነው። በዚያው መጠን ብዙ ከፍሏል። የዛን ያህል አሁን ትግሉ ለትግራይ ህዝብ ምን አበርክቷል የሚለው ወይ ለኢትዮጵያ ህዝብ በአጠቃላይ ስናየው በጣም ትንሽ ነው። እርግጥ ብዙ ተመልካቾች ምን ይላሉ? አዲስ አበባ አካባቢ፣ ትልልቅ ከተሞች አካባቢ አካባቢዎቹ መስፋታቸው፣ መንገድ መሰራቱ፣ ህንፃ መሰራቱ እንደ ትልቅ ነገር አድርገው የሚያዩት ነገሮች አሉ። በመሰረቱ ግን ወደ ህዝቡ ደረጃ ወደ ታች ስንወርድ ግን ህዝቡ ላይ ምን አይነት ለውጥ ነው ያለው የሚለው በጣም እንትን ነው። አሁን የትግራይ ህዝብ በአብዛኛው የገጠሩ ህዝብ ብታየው ይሄ ምግብ ለስራ በሴፍቲኔት የሚተዳደር ህዝብ ብዙ ነው ትግራይ ውስጥ። ኑሮው በጣም ዝቅተኛ ነው። Economically ከተሞቹም ስታየው ከሌሎቹ ከተሞች እንኳን ከኢትዮጵያ ካሉት በጣም ዝቅተኛ ነው። ያለው እንቅስቃሴ ዝቅተኛ ነው። Economic እንቅስቃሴ ዝቅተኛ ነው በጣም። እና ህዝቡ በ economic ሂደቱ ብዙም ለውጥ አምጥተዋል አንልም። ገና ብዙ ስራም የሚጠይቅ ነው። እኔ በአጭር ጊዜ የትግራይም ህዝብ ይሁን የኢትዮጵያ ህዝብ economic ሁኔታ ይለወጣል ማለት አይደለም። ግን የሚገባውን ያህል አልሄደም ነው። እነሱ ባገኙት እድል፣ ባገኙት ገንዘብ እርዳታ ይህ ሁሉ ስታመጣጥነው ብዙ ነገር ሊሰሩ ይችሉ ነበር፣ አልተደረጉም። በተለይ በትግራይ አካባቢ ደግሞ ምንም ዳርጋ አልተሰሩም ለማለት ትችላለህ ማለት ነው። ሌላው የመብት ጥያቄ፣ የዲሞክራሲ ጥያቄ፣ ይሄ ዋናው የሁሉም ምሰሶ የሆነው ነገር ነው ለእድገቱም ለነጻነቱም። እና ይሄ ሁኔታ በትግራይ ውስጥ ስንመጣ ምንም የለም። በኢትዮጵያም እንዳልነበር አይተናል። ህዝቡም የተቃወመው ይሄንን ነው። 27 ዓመት በአንድ ግንባር ማለት ኢህአዴግ የሚባል ግንባር በአብዛኛው TPLF የሚመራው ማለት ነው ቆይቶ ይህንን ስላላረካው ህዝቡ እንቅስቃሴ አድርጎ ይህንን መንግስት አስገድዶታል ለለውጥ። እና TPLF ደግሞ የዚህ ስርዓት ዋነኛው ሹፌር ልትለው ትችላለህ፣ መሪ እሱ ስለነበረ ትግራይ ውስጥ ትልቁ አፈና ያለበት አካባቢ ነው። እንግዲህ አሁን ለውጥ ተደረገ በሚባልበት ሁኔታ እንኳን በሌላው አካባቢ political ድርጅቶች፣ ተቃዋሚዎች፣ ተፎካካሪዎች እንደ ልብ ለመንቀሳቀስ በሚችሉበት ሁኔታ አሁን ትግራይ ውስጥ እኛ ሄደን ለመንቀሳቀስ አልቻልንም። ጽህፈት ቤት ለመክፈት አልቻልንም። ጽህፈት ቤት ለመከራየት ስንሄድ የሚያከራዩትን ሰዎች ያስፈራሯቸዋል። አባሎቻችን ይታሰራሉ፣ ይገረፋሉ። ያው በቅርቡም የሰማችሁት እነ ዶክተር አረጋዊ እንኳን ለቀብር ሄደው በድንጋይ ውርወራና በምናምን ሲያደናቅፏቸውና አንድ አባላችን በግድ መርዝ ሊግቱት እና ሊገድሉት የሞከሩ ሁኔታ እንዳለበት ነው ያየነው። በቅርቡ እንኳን ስታዩት ማለት ነው። እና በጣም አስቸጋሪ ሁኔታ ነው ያለው ትግራይ ውስጥ። ህዝቡ ይፈራል፣ ስጋት አለው። አብዛኛው ህዝብ በ TPLF እጅ ውስጥ ነው። በኢኮኖሚም ቢሆን የመንግስት ሰራተኛ ቢሆን እነሱ ነው የሚቆጣጠሩት። አርሶ አደሩም ቢሆን የሚሰጡት እርዳታ ወይም ብድር ካለ በ TPLF የተያዘ ነው እና ይህንን ጥቅምም እንዳይጎድልበት ፈርቶ የሚኖር ህዝብ ነው ያለው። ይሄ በሌላው አካባቢ 1 ለ5 የሚባለው የነበረው ኔትወርክ ሲፈርስ ትግራይ ውስጥ 1 ለ5 አለ። የልማት ኮሚቴዎች አሉ። እስከታች የሚወርዱ የመቆጣጠሪያ mechanism ኦች አሉ። እና ትግራይ ውስጥ ምንም አይነት መፈናፈኛ የለም። የዲሞክራሲ በጣም የታፈነበት ሁኔታ ነው ያለው። እና እኛም ያው እንግዲህ እንዳንገባ ብዙ የማጥቆር ዘመቻ ምናምን ያደርጋሉ። ለመንቀሳቀስ ብዙ የሚያዳግተን ሁኔታ ነው ያለው። አሁን ጥቂት የእኛ ጓዶች ላክናቸው አሉ እዛ። እነሱም አሁን ብዙ ችግር ነው የሚያጋጥማቸው። ውጭ ሲወጡ በቃ እነሱን የሚያዋክቡ ኃይሎች አሉ። ፖሊስ እየጠራ ይይዛቸዋል መንገድ ላይ እና እንደዚህ አይነት ሁኔታ ነው ያለው። ዛሬ እንኳን ራሱ ዛሬ አብይ አዲ ተከላ ሄደው፣ ዛፍ ተከላ ሲሄዱ ለምን ተከላችሁ ነው እንግዲህ እንትኑ፣ በፖሊስና በመኪና እየተከታተሏቸው የት ገቡ፣ ምን እንዳደረጉ እንደዚህ harass ሊያደርጓቸው፣ ሌላ ሰውም እንዳይከተላቸው እኮ ነው እንደሱ የሚያደርጉት። እና እስከዚህ ድረስ የሚሄድ ስርዓት ነው ያለው። እና ትግራይ ይህንን ነበር ወይ የሚጠብቀው? የትግራይ ህዝብ ይህንን ነበር ወይ የሚጠብቀው? አይደለም። በተጻራሪ ነው፣ በተቃራኒው ነው የሆነው። እና የትግራይ ህዝብ እኔ እንዲያውም ብዙ ሰው የተዛባ ግንዛቤ አለው ስለ ትግራይ። ትግራይ በደንብ እንደበለጸገ፣ እንዳደገ እንደሱ አድርጎ የሚመለከት ህዝብ ብዙ ነው።
እርግጥ በሱ ስም የበለጸጉ ብዙ ካድሬዎች እና የ TPLF መሪዎች አሉ። ብዙ ህዝቡን ሲወሩት የነበሩ ካድሬዎች አሉ። ግን የትግራይ ህዝብ በዛ level የሚታይ አይደለም።
አቶ መኮንን ወደ እርስዎ ልምጣና ኢንጂነር ግደይ ያነሷቸው ነገሮች አሉ። የትግራይ ህዝብ እርሶም በወጣትነት እድሜዎት ትግሉን ተቀላቅለው ረዥም ጊዜ ትግል ላይ ቆይተዋል። የትግራይ ህዝብ ከሌላ ኢትዮጵያዊ ወገኑ ጋር ሆኖ የታገለለት ዓላማና አሁን በተግባር እየታየ ያለው ህይወት ያንን የታገለለትን እና የደከመለትን ሁኔታ የሚገልጽ ነው ወይ? እንዴት ነው የሚያዩት?
እሺ፣ መቼም እኛ ህወሓት ከመሰረቱት አንዱ ኢንጂነር ግደይ ነው። እኔም እንግዲህ ህወሓት የ9 ዓመት ወይም የ8 ዓመት ከተመሰረተ በኋላ ነው የገባሁት።
9 ወር።
9 ወር ይሆናል ከገባሁት ማለት ነው። እና ስለዚህ ይሄ ድርጅት እንዴት እንደተመሰረተ የተጓዘውን ጉዞ በደንብ አድርገን እናውቃለን ማለት ነው። እና ህወሓት ሲመሰረት እሱ እንደገለጸው የትግራይ ህዝብ በጣም ከፍቶት ስለነበረ በየቦታው ተበትኖ፣ እንዲያውም ምሳሌ ታሪኮች ነበሩ። ትግሬና ላንድ ሮቨር የማይገባበት ቦታ የለም የተባለበት ጊዜ ነበረ። በስደት ብዙ ቦታዎች የተሰቃየበት ነበረ እና በዚህ አይነት ጭቆናው የበረታ ስለነበረ ስርዓቱን ለመቀየር ነው እንግዲህ ወደ ደደቢት የተጓዝነው። እና ለእኩልነት፣ ለፍትህ፣ ለብልጽግና ነበረ የታገልነው። በኢትዮጵያ ውስጥ ዲሞክራሲ አልነበረም። ህዝቡ በፋሽስታዊ ደርግ የሚቸገርበት፣ የተማረው ሁሉ የሚረሸንበት ጊዜ ነበረ እና ከዚህ ጭንቅ ለማውጣት ነበረ ወደ በረሃ የገባነው። እና በረሃው እንግዲህ ስልታችን ያው ትግራይ የሚል ነው የነበረ ስማችን። ትግራይ እንደ ታክቲክ ማለት national question ማለት ነው። ያ ስትራቴጂ ዓላማችን ግን ለኢትዮጵያ አንድነትና እኩልነት ነው የታገልነው። እና በዚህ ትግል የትግራይ ህዝብ ብዙ ችግር ነው የገጠመበት። አይሮፕላን ድብደባ ነበረ። መልክ የሌለው እስር ቤት ነበረ። በደርግ ይጨፈጨፍ ነበር። በአይሮፕላን በተለያዩ ነገሮች እየተቸገረ ያው ከሌሎች የኢትዮጵያውያን አብረን በመተባበር እንግዲህ የደርግ ስርዓት በመደምሰስ ጠቅላላ የኢትዮጵያ መንግስት ወይም ኢትዮጵያን ለማስተዳደር እድል ገጥሞን ነበር። ህወሓት ሌሎችም ኢትዮጵያውያን በማስተባበር ኢህአዴግ የሚል ፓርቲ በመመስረት እንግዲህ ኢትዮጵያ ከመራ አሁን ወደ 27 አካባቢ ሆኗል ማለት ነው። እና ይህንን ካደረገ በኋላ የትግራይ ህዝብ በከሰረ ልጆቹ በሞቱበት በቆሰሉበት እንግዲህ ወደ 60 ድርጅቱ ባመነው ማለት ነው፣ ህወሓት ባመነው እንጂ ከዛ በላይ ነው የምንለው እኛ፣ ወደ 60,000 የሚያህል ህዝብ ያለቀበት ጦርነት የተካሄደ ነው የነበረው። አካለ ስንኩላን ማአት ናቸው አሁን ያሉት። ሁለት ሶስት ልጆቹ ወደ ትግል ሰዶ በድህነት ተቀራምቶ በቃ በሞት የተሰናበተ አለ። አሁንም በድህነት የሚሰቃይ አለ። ስለዚህ ይሄ እንግዲህ ተቸግረናል፣ የነበረው መንግስት አስቸገረን ብለን ከዛ ችግር ለመውጣት ታግለን ግን ራሱ ስርዓቱ እኛ የምንቆጣጠርበት ደረጃ ሲደርስ ለትግራይ ህዝብ ጥሩ እድል ነበረ ማለት ነው። ችግሩ የሚያውቅለት፣ መከራው የሚያውቅለት ስርዓት ፓርቲ ስልጣኑን የያዘ ማለት ነው። ግን አሁን ያለው ግን የተገላቢጦሽ ነው። እንዲያው አንዳንዶቹ ከደርግ ያልተለየ ነው ጭቆና ያለው በትግራይ ነው የሚለው ህዝቡ። ስለዚህ ምንድን ነው ያገኘ ነው? እኛ ደርግን አባረን ምን አገኘን እያለ ነው። እና በትግራይ ህዝብ የደረሰውን ችግር ራሱ ቀደም ብሎ ማነው ግደይ እንደገለጸው ነው። ፍትህ የለም፣ ዲሞክራሲ የሚባል የለም። አስተዳደሩ በጣም የከፋ ነው በአሁኑ ጊዜ ማለት ነው። ድህነት መዓት ነው ያለው። ስራ አጥ ከመቀሌ ዩኒቨርሲቲ ለምሳሌ በትምህርት ህወሓት በትምህርት ደህና ሂዷል። አንድ ዩኒቨርሲቲ እንኳን የሚያህል ያልነበረው አሁን 3፣ 4፣ 5፣ 6 የሚሆን በትግራይ ብቻ ዩኒቨርሲቲ አለ። የግል ዩኒቨርሲቲውን ጨምረህ ከዛ የበለጠ ነው። በትምህርት አዎ አይቷል። በመንገድም ቅድም ብሎ እንደገለጸው የተሻሻሉ ይታያሉ። ግን በህዝቡ ኑሮ በቁጥር በዛ ላይ ደግሞ ቁጥሩ ስለጨመረ ህዝቡ በዛን ጊዜ ስንታገል የነበረው የትግራይ ህዝብ ብዛት አሁን በጣም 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 ሰፊ ነው እና ይሄ ህዝብ ጥሩ የሆነ አስተዳደር ሊያገኝ አልቻለም እና ድህነት በጣም በርክቷል። 3 አመት 4 አመት graduate አድርጎ በቃ እዚህ መጥተው አሁን የሚበሉት አጥተው እህል እንኳን የሚበሉት አጥተው በራብ የሚገረፉ እኔ የማውቃቸው ያየኋቸው አሉ። ስራ የለም። ወላጆች አስተምረው ልጆቻቸውን የልጆቻቸውን ፍሬ ለማግኘት አልቻሉም። ስለዚህ በጠቅላላ ስራ የሚባል ያለ ስራ አጥነት በጣም በዝቷል። የጤና ጉዳይ ስናይ ሆስፒታሎች አሉ፣ በውስጡ ግን ምንም አገልግሎት የለውም። የራስህ መድኃኒት ግዛ ነው የምትባለው። አንዳንድ ነገር አለ፣ ዶክተሮቹ ይህንን ካላመጣህ ይሉሃል። አልጋ የለም፣ መሬት ላይ ሄደህ ነው የምተኛው። በአንድ ክፍል 3 4 ነው የተኛው የምታየው። እና በጣም በጤንነትም ብዙ ችግር ያለው ህዝብ ነው። በጸጥታ በኩል አሁን ቅድም ብሎ እንደገለጸው ህዝቡ በጣም ፍራቻ ፈርቶ ነው የሚኖረው። ወስደህ እስር ቤት ትከተዋለህ። የተስተካከለ ፍርድ የለም። በዚህ አይነት በጣም እየተሰቃየ ያለው መሆኑ ነው። ቅድም ብሎ እንደገለጸው በአሁኑ ጊዜ እኛ ህወሓት ታግለን ችግሩ ገና በሜዳ እያለን ነው ያየነው። ዲሞክራሲ አልነበረም። ህዝቡም ችግሩ ለማስወገድ አልቻልንም እና ጸጥታ በጣም ironic የሆነ ህወሓት ከላይ የሚመጣውን መምሪያ ብቻ የምትከተልበት ጊዜ ስለነበረ ህዝቡን ወደ ፍትህ የሚያመጣ መንገድም በስህተት መንገድ መጓዝ ስለጀመሩ በምንቃወምበት ጊዜ ልንታገል ስላልቻል ከድርጅቱ ወጥተን ወደ ውጭ ተሰደን በውጭም ስንታገል ነው የነበርነው። ይሄ ታንድ ትግራይ ዲሞክራሲያዊ ትብብር የሚባለው በ1995 እንደ ኤሮፓ አቆጣጠር ነው። በኢትዮጵያ ደግሞ በ87 ዓመተ ምህረት ጀምረን ያቋቋምነው ድርጅት ነው። አረና የሚባለው ድርጅት በውስጥ ሆነው በሚንቀሳቀስበት ጊዜ እኛ ደግሞ በውጭ ሆነን ስንንቀሳቀስ ነበር እና በአረና ላይ ሲደርሰው የነበረው ሁሉም ታሪኩ ሁሉ የኢትዮጵያ ሕዝብ የሚያውቀው ነው። ብዙ የሱ አባሎች እየተገደሉ እየተጨፈጨፉ እስካሁን በመንቀሳቀስ ላይ ነው። አሁንም አብረን በምንንቀሳቀስበት ጊዜ ችግሩ በገፈጥ የምናገኘው ያለን እኛ ነን። ምክንያቱም ህወሓት ሌላ ፓርቲ አይፈቅድም። አመራሩ አብዮታዊ ዲሞክራሲ ነው። አብዮታዊ ዲሞክራሲ ደግሞ ያው አንድ ወጥ ነው። ከላይ የመጣ መምሪያ ብቻ ነው የምትቀበለው። ስለዚህ የህወሓት መንገድ ካልተከተልክ ትመታለህ። ሁሉ መንገድ የህወሓት መንገድ ነው፣ ከዛ ውጭ ሌላ መንገድ የለም ነው የምትባለው። ስለዚህ ህወሓት በተቃወም ቁጥር ሁልጊዜ ትደባደባለህ፣ ትጨፈጨፋለህ። ስለዚህ አሁን ይህንን ስርዓት መቀየር አለበት። የትግራይ ህዝብ ታግሎ ምንም ያገኘው ጥቅም የለም በዚህ ድርጅት። ስለዚህ መለወጥ አለበት። መለወጥ ደግሞ እንደ ድሮ በተኩስ በጥይት ሳይሆን በሰላም ምርጫ በማካሄድ ህዝቡን ነፃ መውጣት አለበት። ራሱ የሚቆጣጠረው ድርጅት አግኝቶ የራሱን ስልጣን ራሱ መጨበጥ አለበት ብለን በምንንቀሳቀስበት ጊዜ ቅድም ብለው እንደገለጸው አሁን ይሄ በዶክተር አረጋዊ የደረሰው ያው ቅድም እንደገለጸው ነው። አንድ ኃይለ ማርያም የሚባል አለ በተንቤን አባላችን ልክ ደረቱ በሙሉ ተቀዶ ተቀዶ ነው በዱላ እስር ቤት ውስጥ አስገብተው ሆስፒታል ገብቶ በስንት ሕክምና ነው የወጣው። አሁን ዶክተር አረጋዊ ወደ እስር ቤት በሚወስዱበት ጊዜ ተከታትሎ ኩሃ የሄደው ልጅ አባላችን ነው። አንዲት መኪና ይዞ ሲሄድ አንድ ፖሊስ የታጠቀ ሽጉጥ ይዞ ሶስትም ደግሞ ሲቪል ለብሰው መኪናውን አስገድደው ወደ ዱር በመውሰድ እጁ ወደ ኋላ አስረው በአፉ መርዝ ለማጠጣት ሲሞክሩ እሱም ትንሽ ጉልበት የነበረው ልጅ ስለነበረ ጥርሱ ነክሶ ማነው መርዙ እንዳይገባ በጣም ስለታገለ የበለጠው ብዙ ወደ ሰውነቱ ሲፈስ ወደ ሆዱ የገባው ግን በአጋጣሚ ጥቂት ነበረ። ግን እነሱ በሙሉ አጠጥተነዋል ብለው ጥለውት ሄዱ። ከዛ በኋላ መኪናውን አንስቶ ወደ ሆስፒታል ሲሄድ በኩሃ የነበረው ሆስፒታል አይ ዶክተሮቻችን ወደ ቀብር ስለሄዱ የሉም ብለው እምቢ አሉት። ይሄ ደም እየተፋ ነው እኮ። ከዛ ተመልሶ ሁለት ሴቶች አግኝተውት ሌላ መስከረም የሚባል ሆስፒታል አለና እናሳይህ ብለው ይዘውት ሄደው እዛ ሲሄድ በቃ ደም እያስመለሰው ወደቀ። ሰዎቹ እርዳታ ሰጡት።
ይሄ የሆነው
ቅድም በዚህ ወር እንኳን አይሞላም።
የነ ጀነራል ሰዓረ ቀብር በሚፈጸምበት ወቅት ላይ ነው
ቀብር
አዎ አዎ።
ይሄ የሆነው ማለት ነው።
እና መርዙ በቃ እስከዚህ መጥቶ እዚህ ታክሟል። ልጁ ግን በተለይ እዛ በተደረገበት መስከረም ሆስፒታል በተደረገበት እርዳታ ሳናመሰግነው አናልፍ። ያ ሆስፒታሉ በህይወት ሊተርፍ ችሏል። መድኃኒቱ ግን ምን ያህል ኃይል እንዳለው እዚህ አረጋግጠዋል። መርዝ መሆኑን ዶክተሮች አረጋግጠዋል። ወረቀቱም ይዘነዋል። ግን ለበለጠ ምርመራ ወደ ውጭ ሀገር Europe ልከነዋል እና ውጤቱ ምን አይነት ኃይል እንዳለው መድኃኒቱ ለማወቅ በመከታተል ላይ ነን።
ለሚመለከተው ለህግ አካል አሳውቃችኋል? ይሄ መደረጉን በሚመለከት
አው ለምርጫ ቦርድ አመልክተናል። ለ Prime Minister Office ም አመልክተናል። ህጎቹ በትግራይ ምን ህግ አለ?
ምን መልስ ሰጧችሁ?
እስካሁን ድረስ ምንም እስር ቤት አልገቡም፣ አልተጠየቁም።
ምን የሰጧችሁ መልስ የለም?
ምንም ምንም የለም።
ምንም ነገር የለም።
አገኘ ነው ገና።
ያው ገና በሂደት ላይ ያለ ነገር ነው።
ምንም አላገኘንም። በመከታተል ላይ ነን እና እስከዚህ ድረስ ነው ያለው። የትግራይ ህዝብ ባደረገው ትግል ከፍተኛ መስዋዕት ያደረገ ህዝብ አሁን ሌላ ይቅር ያቺ ትንሿ የመናገር የመጻፍ ስራ የማቆም ነፃነት አጥቶ በፍርሃት አዘቅት ውስጥ የሚኖር ህዝብ ሆኗል።
ኢንጂነር ወደ እርሶ ልምጣና እሺ፣ ይጨምሩበታል።
እሷ ትንሽ ላይ ልጨምርልህ፣
እግረ መንገድ
data ነች ትንሽ ጣል አድርግልህ።
እግረ ቆይ እሱን ይጨምሩበታል።
እሺ
አንድ ነገር ጨምርሎት በእግረ መንገዴም እና አሁን ሰሞኑን በጣም መነጋገሪያ የሆነ ጉዳይ አለ። አሁን እየተፈጠረ ካለው የፖለቲካ ትኩሳት ጋር በተያያዘ ጉዳዩ ምንድን ነው? የአቶ በቀለ ገርባ እንዲሁም የፕሮፌሰር ሕዝቅኤል ጋቢሳ ወደ መቀሌ መሄድ ነው። በእርግጥ ማንኛውም ኢትዮጵያዊ በሀገሩ የትም አካባቢ የሚሄዱ ብዙ ግርምትን የሚፈጥር ጉዳይ አይደለም። የትም መሄድ ይችላሉ፣ ደግሞም ሀገራቸው ነው። ግን ሰው የተነጋገረበት ጉዳይ ምንድን ነው? እዛ ከሄዱ በኋላ መቀሌ ያስተላለፏቸው መልእክቶች በነበረው መድረክ ባስተላለፏቸው መልእክቶች ላይ ብዙ ሰው የተለያየ አይነት ትርጉም ሲሰጥ ነው የነበረው። በእናንተ እይታ በዛ በንግግራቸው ውስጥ አንደኛ ያነሱት ስለ መንግስታዊ መዋቅርም ማሻሻያ ጉዳይ ያነሱት ነገር አለ። ከህገ መንግስት ጋር በተያያዘ መጀመሪያ ይሄ ህገ መንግስት ሲጸድቅ እንደ ግለሰብ እነሱም የራሳቸው አሻራ እንደነበራቸውም ለመግለጽ ሞክረዋል እና ብዙ ሰው የእነኝን የሁለቱን የአቶ በቀለ ገርባንና የፕሮፌሰር ሕዝቅኤልን ትግራይ መቀሌ መገኘትና በዛ በተዘጋጀው መድረክ ላይ ባስተላለፏቸው መልእክቶች ጉዳይ የሰጧቸው የፖለቲካ ትርጓሜዎች አሉ እና አንዳንዶቹም የፖለቲካ ሁኔታውን መልክ የሚቀይር አይነት አሰላለፍም እያየን ነው ብሎ የሚሉም አሉና እነኚህ ሰዎች እዛ ሄደው ከህወሓት ጋር እዛው በነበረው የመድረክ ላይ ያቀረቧቸው ሀሳብ በእናንተ እይታ እንዴት ነው የተመለከታችኋቸው? ቅድም መጨመር የፈለጉትን ነገር ጨምረው መጥቀስ ይችላሉ።
እሺ okay ጥሩ። መጀመሪያ ትንሽ እግረ መንገዴንም አንድ ስታቲስቲክስ ለመጨመር ነው፣ የትግራይ ህዝብ የኢኮኖሚ situation ኑሮ እንዴት እንደሆነ ለማሳየት። በኢትዮጵያ የድህነት በጣም ዝቅተኛው ድህነት እንትን የሚባለው 22% ሲሆን ትግራይ ውስጥ 29 ነው። ይሄ ያው በአገሪቱ statistical የቀረበ አሃዝ ነው። ግን ዶክተር ደብረጽዮን እንደገለጸው ራሱ በ interview ላይ እንዲያውም እኛ ራሳችን ጥናት አድርገን ከዛ የባሰ ነው የሚል እንትን አምጥቷል። እና የህዝቡ ድህነት ከሌላው ጋር ስታወዳድረው በጣም ዝቅተኛ መሆኑን የሚያሳይ ነው ማለት ነው። እና ይሄ reality ው ነው። ወደ አሁን ላመጣው ጥያቄዎች እንግዲህ በኢትዮጵያ ፌዴራል አካሄድ እና ባለው ስርዓት ላይ ብዙ የተለያዩ ጥያቄዎች ይነሳሉ። ፌዴራል system ኡ አልሰራም ብሎ ሌላው ፌዴራል system ኡ ጠፍቶ አህዳዊ መንግስት የሚፈልግ አለ። ወይም ፌዴራል system ኡ በሌላ መልክ መቀናጀት አለበት የሚሉ ኃይሎች አሉ። ከዚህ አልፈውም ለነጻነት የሚሉ ኃይሎችም አይታጡም። እንደ ድሮ አይደለም። አሁን ለነጻነት እንዲያውም ደፍሮ የሚናገር ያለ አይመስለኝም። አሁን ከድርጅቶቹ ግን ሌላ ኮንፌዴሬሽን የሚል አይነት እንደነ TPLF ም ነጻ እንወጣለን የሚለውን መልእክትም ለማስተላለፍ በተለያዩ መንገዶች የሚልኳቸው ነገሮች አሉ። እና ይሄ እንግዲህ በተለያዩ ድርጅቶች የሚነሱ፣ በተለይ ደግሞ TPLF አሁን ይዞት ያለው አካሄድ ካየነው እስከ መገንጠልም ድረስ እንሄዳለን የሚለውን መርህ ይዞ እየተንቀሳቀሰ መሆኑን እናያለን። በተለያዩ መንገዶች ይህ መልእክት ይተላለፋል። ከሱ አልፎ ምንድን ነው አገሪቱን እንግዲህ የእነዚህ ኃይሎች መሰባሰብ ለምንድን ነው TPLF እንደነዚህ አይነት ኃይሎችን ለማሰባሰብ የሚሞክረው ለምንድን ነው የሚለው ጥያቄ፣ ኢህአዴግ አሁን በህዝብም ግፊት በመጣው ለውጥ እንግዲህ ለዲሞክራሲ የሚታይ ለውጦች ይታያሉ። ሌላው ኢትዮጵያ አካባቢ ትግራይ ይህንን አይቀበለውም። TPLF ህወሓት አይቀበለውም። ይሄ ለውጥ እንዲያውም ካሰብነው መስመር ወጥቷል፣ መርህ የለው አካሄድ ነው እየሄደ ያለው እያሉ በየጊዜው የሚኮንኑትና የሚያወግዙት ነው። እና ይህንን ሂደት እንዳይሳካ እንቅፋት የሚፈጥሩ ነገሮችን በሙሉ እየሰራ መሆኑን እናያለን። ትግራይ ውስጥ የሚሰራው ይህንን ነው። በትክክል ይህንን እንዳልተቀበለና እኛም ላይ የሚያደርሰው ነገር እያየን ነው። ሌሎች ኃይሎችም ይህንን የሚያደናቅፉ ካሉ እየሰባሰበ መሆኑን እናያለን። ግንኙነት ለመፍጠር እንደሚሞክር እናያለን። አሁን በቅርቡ ባለፈው ጊዜ እንኳን በግልጽ እንዲያው ሀፍረት በሌለው መንገድ የሲዳማ ጥያቄ ፈታ ብሎ እንትን ራሱ 27 ዓመት ይዞት የነበረውን ጥያቄ አሁን እንደ የእነሱ ጥያቄ ትክክል ነው መፈታት አለበት ብሎ መግለጫ ወጥቷል። እና destabilization ይሄ ሁኔታው እንዳይረጋጋ በሁሉም አካባቢ ይህንን አይነት ነውጥ የሚፈጥሩ ኃይሎችን ለማሰባሰብ እየሞከረ ነው። በግልጽ የሚታይ ነው። እና እንግዲህ እዚህ የፌዴራል መንግስቱ ምን እያደረገ ነው? እንዴት ያየዋል ይህንን ነገር? እኛ እንግዲህ እንትን እያደረግን ያለ ነው። በአንክሮም መታየት አለበት ብለን የምናስበው ነገር ነው። ከወዲሁ አንድ የሚገታበት መንገድ መኖር አለበት ባይ ነን።
የህወሓት ምን ማለቴ የአቶ በቀለ ገርባ እዛ ተገኝቶ ያን ንግግር ማድረግ፣ የፕሮፌሰር ሕዝቅኤል እዛ ተገኝተው ያን ንግግር ማድረግ ለህወሓት የሚሰጠው አቅምና የሚያገኘው ትርፍ ምንድን ነው? የእነኚህ ሰዎች እዛ ሄዶ በዛ ንግግር በማድረጋቸው የሚመጣ አዲስ ነገር ይኖራል?
አዲስ ነገር ማምጣት አይደለም። At least የያዙትን ዓላማ ሌላም እንደሚደግፋቸው ለማሳየት የሚሞክሩት ነገር ነው። ይሄ ሂደት ያለው ሂደት አንደኛ ዲሞክራቲክ አይደለም የሚሉ ኃይሎች የተለያዩ ኃይሎችም እኮ ያነጋግራሉ። ይህን የእነሱን አይነት ዓላማ ሊደግፍ ይችላል የሚሉትን ኃይል በሙሉ አሰባስበው በቴሌቪዥን በምናምን media opportunities እድል ሲሰጧቸው እናያለን። ለእኛ ያንን እድል አይሰጡንም። የትግራይ ቲቪዎች የትግራይ እንትኖች ለእኛ እድል አይሰጡንም። እንደዚያ የመሳሰሉትን ግን እነሱ ህገ ደንብ ተጥሷል የሚሉ ኃይሎች ካሉ እነሱን ያመጣሉ ወይም ከእነሱ ጋር እንትን ያደርጋሉ። ይህንን የሚያጠናክርላቸው ኃይል ይፈልጋሉ ማለት ነው። ይሄ ፌዴራል system ኡ እየተጣሰ ነው እና ሌላ አይነት ፌዴራል ሌላ አይነት system ይፈጠር የሚሉ እንግዲህ እንደዚህ አይነት አመለካከት ያላቸውን ኃይሎች ይዘው ሊያቀራርቧቸው ይፈልጋሉ፣ ሊያጠናክሯቸው ይፈልጋሉ።
መገንጠል ድረስ እስከ መሄድ ድረስም የሚፈልጉ መሆናቸውን ነው የሚያሳየን። እና ይሄ የትግራይ ህዝብ ፍላጎት አይደለም። በምንም መንገድ የትግራይ ህዝብን ስሜት የሚገልጽ አይደለም። ግን እነዚህ ከስልጣን ተባረው እዛ የተቀመጡት ኃይሎች ከኃላፊነት እንዳይጠየቁ የሰረቁትን የበዘበዙትን ይዘው ለማምለጥ ይህንን ህዝብ ለማበጣበጥ የሚሞክሩት ሂደት ነው። Basically ለአገሪቱ መፍትሄ እናገኛለን ከሚል angle አይደለም። እኛ እንዴት ነፃ እንወጣለን፣ ሳንጠየቅ እንደዚህ አበጣብጠን እንዴት እንሄዳለን ለሚለው ነገር እሱን ለማጠናከር ብቻ ነው የሚሞክሩት።
አቶ መኮንን በዚህ ላይ የሚጨምሩት?
አዎ፣ እኔ ምን ይሄ በቀለ ገርባ መታየት በመቀሌ መታየቱ እኔ መጥፎ አይደለም። ቦታቸው ነው፣ አገራቸው ነው፣ ህዝባቸው ነው።
መታየታቸው ሀገራቸው ነው። የትም ቦታ መንቀሳቀስ ማንኛውም ሰው ችግር የለውም።
አዎ፣ ህዝቡ እዛ ሄደው ቢገኝ አዎ እሱ ነው።
እዛ ሄደው ግን የተላለፈው መልእክት ላይ ነው አሁን ብዙ ሰው
እና ይሄ ኮንፌዴሬሽን የሚባል አዲስ ነገር የሚያመጡት ያሉ ምንድን ነው? እኛ እኮ ራሱ እኮ ፌዴሬሽን ችግር አልነበረውም። ኢትዮጵያ በፌዴራል ስርዓት መተዳደሯ ችግር አልነበረውም። ችግር የፈጠረው ዲሞክራሲያዊ አለመሆን ነው። በዲሞክራሲያዊ አለመመራት ብቻ ነው ችግሩ እንጂ ፌዴራሊዝም ራሱ ለኢትዮጵያ ችግር አይደለም። ለኢትዮጵያ ሕዝብ ምንም ችግር አይደለም። እንደ ፌዴራሊዝም መጥፎ አይደለም። ግን አሁን ይህንን ኢህአዴግ ለመምራት ስላልቻለ ህዝቡ ተቃውሞ በመቃወሙ ለውጥ መጥቷል። ያ ለውጥ ህወሓት አይደለም፣ ሌላ አካል ነው ይዞት ያለው። የለውጡ አካል እንዳይሆኑ ህወሓት ራሱ ካልመራው ማበላሸት ነው የሚፈልገው። ስለዚህ አሁን የተያዘው የሚካሄደው ያለውን ለውጥ ማደናቀፍ ብቻ ነው። እሱ ቢመራው ኑሮ ግን በቃ ትክክል ነው ማለት ነው። ስህተትም ይሁን ትክክል ነው። እና እኔ መምራት አለብኝ፣ እኔ የመራሁት ሁሉ ነው ትክክል፣ ከኔ የምለው ውጭ ሁሉ ስህተተኛ ነው ብሎ የሚሄድ ፓርቲ ስለሆነ አሁንም ደግሞ ወደ ሌላ ፌዴሬሽን የሚለው ለምሳሌ እኔ እኮ ኦሮሞ ህዝብ በጣም የተበደለ ህዝብ ነው። ሰላም ይፈልጋል፣ ነጻነት ይፈልጋል፣ እኩልነት ይፈልጋል። ስለዚህ ፌዴሬሽን የሚል ስለተሸከመ አይደለም የኦሮሞ ህዝብ ነጻ የሚወጣው። የኦሮሞ ህዝብ የሚወጣው ፍትህና እኩልነት ዲሞክራሲ ካለ ነው። አሁን የተያዘው ለውጥ ደግሞ ለኦሮሞ የሚጠቅም እንጂ የሚከፋ አልነበረ። ስለዚህ ሄደው አሁን እንደገና ፌዴሬሽን ማነው ኮንፌዴሬሽን የሚባል ነገር ለመፍጠር የሚደረገው እንቅስቃሴ እኔ ለኦሮሞ ህዝብም ለኢትዮጵያ ህዝብም ጠቃሚ አይደለም የሚል እምነት ነው ያለኝ። በጠቅላላ ግን ህወሓት አሁን ለውጡ ስላልተቀበለው ደጋፊ ይፈልጋል። አሁን ኢንጂነር ግደይ እንደገለጸው ማለት ነው። ወደ ሻዕቢያ ተሂዶም እኔ solution ይመጣል ማለት አይደለም። እኛ ኢትዮጵያውያንን ራሳችን ለራሳችን መድኃኒት የምንፈልገው እንጂ ከሌላ መጥቶ እገዛ በሚያደርግልን አይደለም ነፃ ልንወጣ የምንችለው። ደግሞ ብዙ የተማሩ ለውጥን የሚፈልጉ ኃይሎች አሉ። ስለዚህ ካሁን ተባብረህ የኦሮሞውን ህዝብ አስተባብረህ ለዚህ እኩልነትና ለፍትህ ማታገል ሲገባ እንደገና አሁን ይሄ ኮንፌዴሬሽን ተብሎ የሚያደርገው እንቅስቃሴ ትክክል አይደለም። ለምንድን ነው ህወሓት የሚደግፈው? ህወሓት አሁን ሁሉንም ጸረ ለውጥ የሆነውን ሁሉ አስተባብሮ እንደገና ሁከትና ሰላም ማሳጣት ተግባሩ ስለሆነ ለዚህ ነው የሚተባበረው ያለ። በትግራይ ውስጥ አሁን ያለው ለምሳሌ በአማራ ከአሁን በፊት የነበረው እንቅስቃሴ ብዙ ጥሩ ነገሮች አይሰሙም ነበረ። አንዳንዱ በቃ ትግራይን እናጠፋለን፣ በእጃችን እንጨብጣታለን የሚሉ ኃይሎች ነበሩ። ለነዚህም የተወሰነ ድጋፍ እንደነበረባቸው ነው የሚታየው። ግን አሁን ግን በተለይ እነዚህ ለሰላም የሚፈልጉ ንጹሐን ሰዎች እንደነ ዶክተር አምባቸው የመሰሉ፣ ለኢትዮጵያ አንድነት የቆሙ እንደነ ጀነራል ሰዓረ የመሰሉ ኃይሎች የመሰሉ ሰዎች በሞት አደጋ ከደረሰባቸው በኋላ ግን እነማን ጸረ ህዝብ እንደሆኑ፣ እነማን ደግሞ ለትግራይ ህዝብና ለኢትዮጵያ ህዝብ ሰላም እንደቆሙ የሚያዩበት ደረጃ ደርሶ አሁን ማነው አዴፓ የሚያደርገው ያለ እንቅስቃሴ ህወሓት መደገፍ ሲገባው በመጻረር ላይ ነው የምናየው። ምክንያቱም ጽንፈኛ የሆኑ ኃይሎች በሚመቱበት ጊዜ በተለይ ለፍትህና ለሰላም ህወሓት ቢያይ ኖሮ ይህንን መደገፍ ነበረበት። ግን የምናየው በአንጻሩ ጥላቻ መወርወርና እርስ በራሱ መጣላት ነው የምናየው ያለን። እኛ እንደ ኢህአዴግ ህወሓት ይሁን አዴፓ ያላቸውን የራሳቸው ያላቸውን ልዩነት ቁጭ ብለው እንዲፈቱት ነው የምንፈልገው እንጂ ወደ ህዝቡ ግጭት እንዲገባ አንፈልግም። ህወሓት መሰረቱ ግን ይህንን እያደረገ ነው እና መቆም አለበት። ሁሉንም ለሰላም መታገል አለባቸው። እኔም ሳልጠቅስ የማልፈውም አሁን የተመረጡት የአማራ ክልል መሪ ሰላም እንደሚፈልጉ፣ ከትግራይ ህዝብ ሰላም እንጂ ሌላ አንፈልግም ብለው ገልጸዋል። እና ይሄ በጣም የምንደግፈው ደስ የሚል ነው። በትግራይም ሰላም እንዲኖር ነው የምንፈልገው እኛ። እና አሁን በቀለ ገርባ እኔ personally ከማከብረው ሰው አንዱ ነው። ለምን እንደዚህ አይነት ንግግርና ወደዚህ እንደሄዱ እኔ ሊገባኝ አልቻለም።
ሌላው እንደው አቶ መኮንን እዚሁ ላይ አንድ ላነሳሉት የፈለኩት ህወሓት በተደጋጋሚ የሚያነሳቸው ጉዳዮች አሉ ከትግራይ ህዝብ ጋር በተያያዘ። በርካቶች ትግራዋይ ስለሆኑ ከመንግስት የስራ ኃላፊነታቸው ተባረዋል። በርካቶች ትግራዋይ ስለሆኑ ታስረዋል። ከህወሓት ጋር ግንኙነት ነበረ፣ ይሄን አድርገሃል የሚል አግላይ የሆነ ነገር ተፈጽሞባቸዋል። የትግራይን ህዝብ አንገት ለማስደፋት የፌዴራል መንግስት በጣም እየሰራ ነው ያለው። የተለያዩ ምርቶች ከአጎራባች ክልሎች የሚመጡ ምርቶች ወደ ትግራይ እንዳይገቡ ተደርገዋል የሚል ተደጋጋሚ አቤቱታ ዶክተር ደብረጽዮን ሲያሰሙ ነው የምናየውና በትክክልም ይሄ ነገር ተፈጽመዋል። አሁን ባለው በዶክተር አብይ መንግስት ትግራዋይ የሆኑ ሰዎችን ካሉበት የስራ ኃላፊነት፣ የመንግስት ኃላፊነት የማንሳት፣ የማባረር ትግራዋይ ስለሆኑ ብቻ ምንም ምክንያት ሳይኖር፣ ከዛም አልፈው ወደ እስር ቤት እንትን የማድረግ፣ ከዛም ደግሞ እንዳልኩት የምርት እንቅስቃሴዎች ሁሉ እንዳይገቡ የማድረግ ጉዳይ በፌዴራል መንግስቱ ሆን ተብሎ እየተሰራ ነው ያለው እና የትግራይ ህዝብ ላይ ያነጣጠረ ጥቃት እየተፈጸመ ነው ሲሉ በተደጋጋሚ ባገኙት አጋጣሚ ሁሉ ይገልጻሉ። ይሄ በትክክል እየተደረገ ያለ ነገር ነው ብሎ ማለት ይቻላል? አቶ መኮንን ከርሶ ልጀምር።
እሺ፣ ምልህ ይሄ ሁሉ ጥፋቱ እንግዲህ ለዚህ ሁሉ ወደዚህ ሁሉ ትግል ያስገባን የኢህአዴግ ስህተት ነው እና በጠቅላላ ይህንን ለውጥ ሲመጣ ኢህአዴግ ራሱ ለውጥ አምጥቶታል። በዶክተር አብይ የሚመራ ለውጥ ብዙ አንዳንድ ለውጦች መጥተዋል። በጣም የምንቀበላቸው ለውጦች መጥተዋል። ግን ሁሉም በሙሉ ግን የምንፈልገውን ነገር ተሟልተዋል ማለት አይደለም። ገና በለውጥ ላይ ነው ያሉት። እኛ ይህንን ለውጥ እንደግፋለን፣ ዶክተር አብይም እንደግፋቸዋለን በሚያደርጉት ያሉ ለለውጥ እንቅስቃሴ ማለት ነው። ግን ይህንን ለውጥ ደግሞ የሚቃወሙ ኃይሎች አሉ። እነዚህ ኃይሎች ህዝብን የሚያጣላ፣ ህዝብን ከህዝብ ጋር የሚያጣላ ነገር በሚነሳበት ጊዜ ቶሎ እርምጃ መውሰድ ነበረባቸው የሚል እምነት አለ። ለምሳሌ በወሎ መንገድ ሲዘጋ ቶሎ ብለህ ይህንን ነገር እንዲከፈት ማድረግ ግዴታ ነው። ምክንያቱም ሁለቱ ህዝብ እንዲለያይ እየተደረገ ነው። በጎንደር አካባቢ ዝም ብሎ ህዝቡን ጥላቻ የሚያመጣ መፈክሮች በሰላማዊ ሰልፍ መልክ ሲካሄድ ህዝብን ይህንን ነገር ህወሓት ተጠቅሞበታል። መጡባችሁ በሚል በሙሉ ትጥቅ እንዲታጠቅ፣ በራችሁ ዝጉ በቃ እያሉ ብዙ ለመንቀሳቀስ ጠቅሟል ማለት ነው። ግን ብዙ ጊዜም ደግሞ ትዕግስትም ታይቷል። ብዙ እኮ ሬሳዎች እየመጡ እኮ ትግራይ ተቀብረዋል። በዛ ላይ በዛ እጥፍ የመጣ በትግራይ ውስጥ ወደ ተወርውሮ ወደ ጥል የመጣ አልነበረም።
አሁን እርስዎ የሚሉት በምርቶችን በማጓጓዝ ሂደት በተፈጠሩ ግጭቶች የሆነውን ነገር ነው። ዶክተር ደብረጽዮን ብዙ ጊዜ የሚሉት ግን ምንድን ነው፣ ከስራ ኃላፊነታቸውም ጭምር በርካቶች ትግራዋይ በመሆናቸው ብቻ ወደ እስር እንዲገቡ ተደርገዋል። ከነበሩበት ኃላፊነት ቦታ ገሸሽ ተደርገዋል። እና ትግራዋይን አንገት የማስደፋት ስራ ስራዬ ብሎ እየተሰራ ነው ሲሉ የፌዴራል መንግስቱን የዶክተር አብይን መንግስት ነው እየከሰሱ ያሉት። ኢንጂነር በዚህ ጉዳይ ላይ የሚሉት ነገር አለ?
አዎ፣ እንግዲህ አንዳንድ የታዩ ነገሮችን ስናያቸው ኢህአዴግ ለምን አላደረገም ስንል TPLF ንም ጭምር ነው። TPLF ኢህአዴግ ነው እና ኢህአዴግ ለምን አላደረገም ለሚለው ጥያቄ TPLF ንም ነው የምንጠይቀው እና ማብራሪያ መስጠት ያለባቸው እነ ዶክተር ደብረጽዮን ራሱ ነው አንዳንዱ ላይ። እና አሁን የታየው መንገድ ሲዘጋ ለምን አልተከፈተም የሚለው ምን አረጋችሁ እናንተ? እዛ ውስጥ ነው ያላችሁት፣ ከምታስተዳድሩት ሰዎች እናንተ ናችሁ። ምንድን ነው ያስቸገራችሁ? አንስታችኋል? ይህንን ጥያቄ እዛ ውስጥ ተቃውሟችሁታል? ተቃውሟችሁ ከሆነ ለምንድን ነው ተግባር ላይ ያልዋለው? ይንገሩን እና ከጎናቸውም ልንቆም እንችላለን። እዚህ ድብብቆሽ የሚጫወቱት ነገር ነው እንትን የሚያደርገን እኛ የህዝቡን ስሜት ለመሳብ ሲባል የሚጫወቱት ድብብቆሽ አለ እና ይህንን እንቃወማለን። መዘጋቱ ትክክል አይደለም። የሪጅኑ ኃላፊዎችም ማስቆም ነበረባቸው። ይሄ ትጥቅ ይዞ ሰልፍና የትግራይን የሚጻረር ነገር እንጨብጣለን ምናምን የሚሉትን ነገሮች ማስቆም ነበረባቸው። አላደረጉም። ይወቀሳሉ፣ በሪጅኑ ደረጃ ያሉት ማለት ነው። ግን በኢህአዴግ ደረጃ ሲመጣ ደግሞ TPLF እዚያ ውስጥ እንከተዋለን እኛ።
ግን ትግራዋይን አንገት ለማስደፋት መንግስት እየሰራ ነው ብሎ ነው የሚከሱት። ትግራዋይ የሆነን ሰው ትግራዋይ በመሆኑ ብቻ አሁን የመተላለፉ ሳይሆን የማሰር ነገር አለ፣ ከነበሩበት የመንግስት ኃላፊነት ቦታ ከሚሰሩበት ቦታ ላይ የማንሳት ነገር አለ ብለው በተደጋጋሚ ይናገራሉ።
እኮ እሱን እንግዲህ አዎ፣ እሱ ላይ ይመጣሉ። አዎ፣
እና ይሄ በትክክል በተግባር የሚታይ ነው። አንድ ሰው ትግራዋይ በመሆኑ በፌዴራል መንግስት ጥቃት እየደረሰበት ነው፣ ሰለባ ሆኗል ማለት ይቻላል።
ይህንን ትግራዋይ በመሆኑ ሰለባ ደርሶበታል የሚል ክስ የሚያቀርቡት እነ ዶክተር ደብረጽዮን ናቸው። ማቅረብ አለባቸው። ይህንን ፌዴራል መንግስትም ይህንን መልስ መስጠት ነበረበት by now actually ዝም ማለቱ ይህንን የተቀበለ ያስመስለዋል። እንጃ እንግዲህ ይህንን ህዝቡም እንዲቀበል ያስገድደዋል። ግን እኛ የምናየው ምንድን ነው? ከስራቸው የተባረሩ ትግራውያኖች አሉ። የግድ ሆነው የሚባረሩ ሰዎች ሊኖሩ ይችላሉ። ያው የእኛ ስርዓት በብሔር ደረጃ ተኮር ሆኖ የተቀመጠ ነገር ስለነበረ የነመለስ ጊዜ በነበረበት ጊዜ እነሱን የሚጠጋቸው የእነሱ ሰዎች የሚያደርጉበት ሁኔታ ነበር። አሁን ደግሞ እነዚህ ሲመጡ ይገለበጡታል። Definitely የእኔ security ጽህፈት ቤቴ ውስጥ ትግሪያኖች ነበሩት ከተባለ እነሱን አባሮ ኦሮሞዎች ሊያስመጣ ይችላል። ይሄ አሰራራችን ነው፣ ገና ያልተቀየረ መቀየር አለበት።
ይሄ ከዘውግ ጋር በተያያዘ ከብሔር ጋር በተያያዘ ያለው ነገር እንደ ኢህአዴግ ከእንደገና መታየት አለበት ነው።
ያስመስለዋል።
Exactly። በቀላሉ ግን አሁን እነሱን ለመወንጀል ብለህ የምታመጣው ነገር አይደለም ለማለት ነው።
ግን የዶክተር አብይ መንግስት ስራዬ ብሎ ትግራዋይ ላይ ያነጣጠረ ነገር ይፈጽማል ማለት ይቻላል።
ግን እኔ እንግዲህ ይህንን ለመመስከር አልችልም።
እንደው እርሶም ባዩት በተመለከቱት
አሁን እንዳየነው ለምሳሌ የታሰሩ የተያዙ ሰዎች እንደነ ክንፈ፣ ጀነራል ክንፈ አይነቶቹ ተያዘ። ሲያዙ እንግዲህ ይዞ የሰጣቸው TPLF ነው ያስረከበው። መቀሌ ላይ ያለ አላስረከቡትም። ሁመራ ላይ ሲሄድ ይዘው አስረከቡት። ለምን? ሲሸሽ አግኝተውት ነው ማለት ነው ያስረከቡት። አንዳንዶቹ እኮ ኃላፊነታቸውንም ሳያስረክቡ የሸሹ ትግራይ ውስጥ የተቀመጡ ሰዎች አሉ። እና እነዚህን ያዝ ልቀቅ ማለት ይመጣል። እኛ በአጠቃላይ የምንለው ያለፈው ስርዓት በሙስና ይሁን በኃላፊነት ጥፋት የፈጸሙ ይሁን ሁሉም ተጠያቂዎች ባዮች ነን። ይህንን ደግሞ ያለው መንግስት ሳይሆን ልዩ ኮሚቴ ተቋቁሞ በልዩ ሁኔታ ሁሉንም በእኩልነት የሚያያቸው አሰራር መኖር አለበት እንላለን በአመለካከታችን። ግን አንዳንዶቹ አሁንም ጥፋት እየፈጸሙ ከሆነ፣ አሁንም እያደናቀፉ ከሆነ ፌዴራል መንግስት ለመያዝ ግዴታ ይላል ማለት ነው። ከዛ ተቆጥበው ዝም ብለው እንግዲህ ከኃላፊነታቸውን ወርደው ዝም የሚሉ ከሆነ ምንም እንትን የለውም።
ግን ጥፋት እየፈጸሙ ከሆነ፣ አንዳንዶቹም ሀብት ለማሸሽ የሚሞክሩ ከሆነ፣ ከየትኛውም ክልል ይሁን የግድ ፌዴራል መንግስቱ በእነዚህ ሰዎች ላይ ቁጥጥር ማድረግ አለበት ባዮች ነን። እና እኔ አሁን እንደ ትልቁ ነገር ያዩት የክንፈ ነበር እንደዚህ መያዙ።
ግን እናንተ አሁን
ሲያዝ እንዲያውም ራሳቸውን ያስረክቡት።
ግን እናንተ አሁን
ግን ከዚያ በኋላ አለ አይደለም ይሄ በ public media፣ በሚዲያ ዘመቻ ምናምን የተደረገው አሰራር አይደለም። ይህንን ለመቀየር እኮ ነው የምንታገለው። አሁን አንድ ሰው በህግ በስርዓት ተይዞ ትክክለኛው ፍርድ እስኪያገኝ ድረስ እንደ ጥፋተኛ መቆጠር የለበትም የሚል አሰራርን የሚጻረር ነገር ነው ይሄ በሚዲያ እንደዚህ አይነት ፕሮፓጋንዳ
የቱ ይሄ በህዝብ ሚዲያ አቶ ክንፈ ታስረው ሲመጡ የሚያሳየው
የተደረጉት ነገሮች እንደዚህ ነገሮች Exactly ስህተት ነው።
እሱ ነገሩ ባይኖር ጥሩ ነው ነው የሚሉት።
አሁን ይህንን ለውጥ የምንፈልገውም እኮ ለዚህ ነው። ማንኛውም ጠላታችንን ቢሆን የምንለው በአግባብ መያዝ አለበት። ያለፈው ስህተት ያለፈው ስርዓት ስህተቱም ይሄ ነው። እስረኞችን ያንገላታል፣ ይገርፋል፣ ያሰቃያል፣ ያለ ምክንያት ያስራል፣ ያለ ፍትህ ለረጅም ጊዜ ያስራል የሚሉትን እነዚህን ለመቀየር ነው የምንታገለው። እነሱ ስላደረጉት አሁን በዚህ ሂደት መሄድ አለባቸው አንልም። በትክክል በፍትህ መያዝ አለባቸው። መያዙ ላይ አይደለም፣
አዎ፣
ሌላው
አያያዙ ግን አግባብ ያለው ነገር መሆን አለበት ነው።
መሆን አለበት ነው የሚሉት። ሌላው እንደው በዚሁ ላይ አሁን እርስዎ እዚህ ከመጡ በኋላ፣ አቶ መኮንንም እዚህ ከመጡ በኋላ ያያችኋቸው ነገሮች አሉ። እዚህ ሀገር ከመጣችሁ በኋላ የታዘባችኋቸው፣ እንዲሁም ከዶክተር አብይ መንግስት ጋርም ባላችሁ አንዳንድ ስብሰባ ላይ ስትገናኙ፣ በተለያየ አጋጣሚ በተቃዋሚዎች ውይይት ወቅት ላይ የሚሆን በሌላም አጋጣሚ ያያችሁት ነገር ይኖራል መቼም። አሁን ባለው የዶክተር አብይ መንግስት በኩል ከማንነት ጋር በተያያዘ የዘውግ ማንነት ትግራዋይ በሚል፣ አማራ በሚል፣ ኦሮሞ በሚል፣ ሌላ በሚል የማበላለጥና እንትን የማለት ነገር የሚታይ ነገር አለ። ህወሓት ብዙ ጊዜ እሱን ነገር ስለሚደጋግመው ብዬ ነው። እሱን አይታችኋል እናንተ? ከዛ ጋር በተያያዘ ያያችሁት ነገር አለ?
ልናገር።
እሺ
እሺ።
እሺ፣ እኔ የምለው ምን መሰለህ፣ እኔ ከዶክተር አብይ በግልጽ እንደዚህ የሆነ ነገር አላየሁም።
አቶ መኮንን።
ከንግግራቸውም ቢሆን ለምሳሌ ትግራይ ሄደው የተናገሩት ማንኛውም አመራር ከ TPLF ከተፈጠረ ጀምሮ ማንም አመራር እንደዛ አይነት ንግግር አላደረገም። ጠቅላላ የትግራይን ህዝብ ስቃይ፣ የትግራይን ህዝብ ትግል መቀሌ ሄደው በነበሩበት ጊዜ አዎ በትግርኛ ባደረጉት ንግግር ማለት ነው።
መቼ ያኔ ተሹመው በየክልሉ እየሄዱ ንግግር በሚያደርጉበት ወቅት ላይ ትግረኛ ሄደው የተናገሩት ማለት ነው።
አዎ፣ እና አዎ እንደዛ አድርጎ የህዝብን ትግል፣ የህዝብን ልዕልና፣ የትግራይን ህዝብ በደንብ አድርገው ከገለጹ እንደዛ አድርጎ የገለጸ የ TPLF መሪ እኔ አልሰማሁም።
በትግረኛ የተናገሩ ጊዜ።
ኃይለማርያም፣ የተከበሩ ኃይለማርያም ደሳለኝ ወደ ደደቢት ሂደው ጋዜጠኞች ሂደው የነበረው በትግራይ የተደረገው ትግል በሚያዩበት ጊዜም የተናገሩት ነገር የለም። የተናገሩት ነገር የትግራይን ህዝብ የከፈለው ዋጋ እንክፈል ብንል አንችለውም፣ ከፍተኛ መስዋዕት የከፈለ ህዝብ ነው፣ ዋጋው ገና እንዳልተከፈለ ነው የገለጹት። እንደዛ አይነት አድርጎ እንደገና ደግሞ ለእያንዳንዱ በትግል የተካፈሉት በችግር ላይ ላሉት ገንዘብ እንዲሰጥ አድርገዋል። ህወሓት ይሄ በቢሊዮን የሚቆጠር ኤፈርት የሚባለውን በቁጥጥሩ አድርጎ ትግራይ ህዝብ አሁን በስቃይ ላይ እያለ ነው። በትግራይ ውስጥ በዚች ቀን በዚች ዕለት ማለት ነው መንግስት ራሱ በገለጸው 425,000 የስንዴ ለማኝ አለ በትግራይ በየወሩ መንግስት የሚሰጠውን የሚጠባበቅ። ይሄ በመንግስት አገላለጽ ነው እንጂ ወደ 600,000 ወደ ሚሊዮን የሚያደርሱት አካሎች አሉ። እንዲሁ ዝም ብሎ የሚጠብቅ ስንዴ እና እዚህ ላይ ያደረሰ ነው ይሄ TPLF የሚባለው። እንደዛ አይነት መግለጫ ሰምተን አናውቅም። እና አሁን ዶክተር አብይ እንደዚህ አይነት እይታ አላቸው፣ በቃ በማዳላት ምናምን የሚደረግ ነገር አላቸው ለሚለው እኔ በጣም የምቀበለው አይደለም።
ስለዚህ በእርስዎ እንትን
ግን ችግሩ ምንድን ነው? መንግስቱ ያለው ነገር ግልጽ አያቀርብም። ለምሳሌ ጌታቸው አሰፋ ሁልጊዜ ነው ስሙ የሚነሳው አይደል? ዝም ብሎ በወሬ እንዲህ አድርጎ እኮ ነው ሄደ፣ እንዲህ አድርጎ እኮ ነው ሄደ የሚል ማለት ነው። መንግስት ራሱ ግን ጌታቸው አሰፋ ይህንን ይህንን አድርጎ ስለሄደ በዚህ ይጠየቃል ብሎም አይናገርም። ደብዳቤ መሄዱም ውስጥ ውስጥ ነው የምትሰማው።
ስለዚህ በፌዴራል መንግስት በኩል ግልጸኝነት ይጎላል ነው የሚሉኝ።
እንዲቀርብ ደብዳቤ እንዲህ ግልጽ የሆነ አዎ፣ የአሁንም የተደረጉት በጎንደር የሞቱት የነ ሰዓረም ህዝቡ መዓት ነገር ነው የሚያወራው። ስለዚህ መንግስት ምን ማድረግ አለበት? ትክክለኛውን information ለህዝብ መስጠት አለበት። አለበለዚያ ምንድን ነው TPLF ይህንን ወደሚፈልጉት እየተረጎሙ ህዝቡ ሌላ አቋም እንዲያይ፣ ሌላ ነገር እንዲያይ፣ የተሳሳተ እይታ እንዲኖረው እያደረገ ነው። ምክንያቱም TPLF as TPLF ለውጡ አልተቀበለውም። እያየን ነው እያየን ነው።
ስለዚህ የፌዴራል መንግስት ኢትዮጵያ ውስጥ እየሆኑ ባሉ ጉዳዮች ላይ ግልጸኝነት ባለመኖሩ ምክንያት ለተለያዩ ትንተናዎች፣ በግምት ላይ ለተመሰረቱ ትንተናዎች በሩን ከፍቷል ነው፣ ግልጸኝነት ይጎላል ነው የሚሉት።
እንደዛ ነው። አዎ እንደዛ ነው።
እዛች ላይ ልጨምር።
እሺ፣
እንደጠቀስከው እንግዲህ ይሄ ሆን ብሎ የዘውግ እንትኖችን የኦሮሞን ሰዎችን በተለያዩ ስራ ቦታዎች ላይ ቅድሚያ የሰጠ ምናምን የሚል ብዙ ነገር እንሰማለን። ትግራኖችን እንትን አንገት ለማስደፋት የሚሉትንም ነገሮች አሉ። በትክክል በሁሉም side መረጃ ያላቸው ነገሮች እኔ እስካሁን ድረስ አላየሁም። በአቅራቢዎቹም ደረጃ መቅረብ ያለባቸው ትክክለኛ መረጃዎች መኖር አለባቸው። መንግስትም ለዛ መልስ መስጠት አለበት ባይ ነኝ። አሁን በአዲስ አበባ ውስጥ ብዙ ኦሮሞዎች መታወቂያ ወረቀት እየተሰጣቸው ገብተዋል የሚባል ነገር አለ። ይህንን መንግስት አጣርቶ ትክክል ነው ትክክል አይደለም ማለት መቻል ነበረበት። ለእንደዚህ አይነት ወሬ rumors መክፈት የለበትም። ትግራኖችም ከስራ እየወጡ መሆናቸውን እንትን በትክክል ማስረጃ ይቅረብልን ማለት አለበት። ለዚህም መልሱን መስጠት መቻል አለበት። እና ለዚህ እኛ ወሬዎቹን ስንሰማ መንግስት የማይሰጥ ከሆነ ወይም እውነት አለው ብለንም ልንጠረጥር እንችላለን። ወደዚያ ነው የሚገፋን። ለምንድን ነው የማይሆነው?
በእናንተ በኩል ለፌዴራል መንግስት አሁን ያላችኋቸው የተለያዩ ጉዳዮች ሲሰሙ፣ በተለያየ አይነት መንገድ ሲሰሙ ግልጸኝነት ይኑር፣ ለህዝብ አስታውቁ፣ አቋማችን ይሄ ነው፣ የሆነው ይሄ ነው ብላችሁ ግልጽ አድርጉ የሚለውን ጉዳይ ለዶክተር አብይ መንግስት የምታደርሱበት መልእክቱን አጋጣሚ ነበር?
Well እንደሱ አይነት አጋጣሚ ስላላገኘን ለመግለጽ አልቻልንም። ግን በእንደዚህ በሚዲያ በምናምን የምንገልጸው ይህንን ነው። ሁል ጊዜ መንግስት ግልጽ ይሁን፣ ማንኛውም የሚሰራው ነገር ግልጽ ይሁን። አሁንም ብዙ ሰዎች እየታሰሩ ነው። እኛ ከዚህ ከግድያው ጋር የተያያዙ ሰዎች በጥርጣሬ አይያዙ አንልም። የሚጠረጠሩ ሰዎች፣ የሚያዙ ሰዎች ሊኖሩ ይችላሉ። ግን ግልጽ ይሁን። የሚያዙት ሰዎች በምንድን ነው የተጠረጠሩት? ሌላ independent የሆነ አካል ገብቶ እንዲያየው፣ ይህንን ሁኔታ ሊከታተል የሚችል ሁኔታ እንዲኖር፣ ተቃዋሚዎቹም ይህንን ሊያዩበት የሚችሉ ሁኔታዎች እንዲያዩ ማድረግ፣ ይህንን በተግባር ማሳየት መቻል አለበት መንግስት። በድፍንፍን የሚሄድ ከሆነ ሁል ጊዜ ለሐሜትና ለእንደዚህ ነገሮች በር ይከፍታል፣ ሰላምንም አያመጣም፣ ለብጥብጥ ነው የሚዳርገን። እና still አሁን በዚህ ሚዲያ ላይ ነው እንትን ማሳሰብ የምፈልገው፣ መንግስት ሁል ጊዜ የሚሰራቸውን ነገሮች ግልጽ ያድርግ ማድረግ አለበት። ግልጽነት መታጣቱ እኮ ነው እዚህ ሁሉ ችግር የሚያደርሰን። እና ጥያቄዎች ሲነሱ በአግባብ መመለስ፣ ትክክል ካልሆኑ ትክክል አይደሉም፣ ትክክል ሆነው ከተገኙም እርምት ማሳየት ያስፈልጋል።
የአቶ መኮንን ወደ እርስዎ ልምጣና የትግራይ ዲሞክራሲያዊ ትብብር የእናንተ ድርጅት ማለት ነው። በትግራይ ውስጥ እንግዲህ የትግራይ ዲሞክራሲያዊ ትብብር እንደሚለው ከስያሜውም እንደምንረዳው ትግራይ ላይ ያተኮረ ድርጅት ነው። ትግራይ ውስጥ መሰረት ለመጣል እና ደግሞ በደንብ መዋቅራችሁ ተዘርግቶ እስከታች ድረስ ስራ ለመስራት ያደረጋችሁ ጥረት ምን ያህል ነው? በእናንተ በኩል አላማውስ ምንድን ነው? ምን እንዲመጣ ነው የሚፈልገው? ምንን ለማሳካት ነው የሚፈልገው? አላማዎቹ፣ ግቦቹ ምንድን ናቸው? በዛ ደረጃ ለህዝብ ይፋ ያደረጋችሁት ጉዳይ አለ ነው ወይስ በሂደት ላይ ያለ ነገር ነው ያለው?
ያው እንግዲህ መጥተን ያው መጀመሪያ ህዝቡን ለማስረዳት እንደ ፓርቲ ሁነን ለመቆም ነው መጀመሪያ የምንታገለው ያለን። እና እንደ ፓርቲ በምርጫ ቦርድ እውቅና አግኝተን እንደ ትግራይ የክልል ፓርቲ ሁነን ለመንቀሳቀስ ነው የምናደርገው ያለን እንቅስቃሴ። ለዚህ የመጀመሪያው ህዝቡ መሰረታዊ አባሎችን ማሰባሰብ ነው። መሰረታዊ አባሎችን አስፈርመን አሰባስበን ያው ምርጫ ቦርድ አስገብተናል። አንዳንዶቹ የሚሟሉ ነገሮችም በደብዳቤ ያሳውቆናል ምርጫ ቦርዱ ማለት ነው። እሱ ለማሟላት እየተንቀሳቀስን ነው። በዛ መንገድም አላማችን ምን እንደሆነ ለማስረዳት እየሞከርን ነው። በሙሉ አውራጃ ተንቀሳቅሰናል። እስከ ሽሬ እስከ ወልቃይትም ሄደናል እና ከህዝቡ ጋር ተገናኝተናል። አላማችንም ምንድነው? እስካሁን ድረስ በኢትዮጵያ ደረጃ ህዝብ የራሱን ስልጣን አልጨበጠም እስካሁን ድረስ። ይህ ስርዓት የመሰረተው ከመጀመሪያ ጀምሮ ህወሓት ኢህአዴግን በመፍጠር ኢህአዴግ ፓርቲ ነው ይህን ስርዓቱ የመሰረተው። ይህ ስርዓት ደግሞ በአብዮታዊ ዲሞክራሲ የሚመራ ነው። ይሄ ስርዓት ፓርላማውም ምናምኑም በሚያስመርጥበት ጊዜ ለፓርቲው ብቻ አገልጋይ የሚሆኑትን የማነው የፓርላማ አባሎችን እያስመረጠ ይኸው እንግዲህ አምስት ጊዜ ነው ምናምን አስመርጦ ወደ 25 27 ዓመት የሚያህል ኢትዮጵያን አስተዳድሯል። አሁን ይሄ ፓርቲ ህዝቡን በትክክለኛ የመረጠው ስላልሆነ የህዝቡን ቁስል የሚወክል ፓርላማ አይደለም ብለን ነው የምናምነው። ስለዚህ
አሁን ያሉትን ስብሰባ በየቦታው ሄደው አድርገዋል።
አሁን በስብሰባው እየሄድን አላማችን እያስረዳን
ትግራይ ክልል ውስጥ ሄዳችሁ አናግራችኋል? ህዝቡ የምታናግሩበት ሁኔታ ነበር?
አዎ ሄደናል። በዛ ሄደንም ለምን እንደምንታገል አላማችንን ለማሳወቅ ሞክረናል። በጠቅላላ በሰፊው ግን የምርጫው ቦርዱ ሁሉንም የፓርላማ ምርጫ በሚደረግበት ጊዜ አላማችንን አስረድተን ህዝቡ በአላማው መሰረት እንዲመረጥ ማድረግ ነው የምንንቀሳቀሰው። እሱ ምንድነው? ህዝቡን የሚፈልገው ፓርቲ እንዲመርጥ ህወሓትም ሊወዳደር ይችላል። እኛንም በአንድ ላይ ተወዳድረን በቃ ህዝቡን በፓርላማ አስመርጠን ህዝቡ በወከለው እንዲተዳደር ማድረግ ነው። የምንከተለውን social democracy ነው የምንከተለው። Multi party መኖር አለበት። ህዝቡ የሚፈልገውን መርጦ በዛ ፓርላማ መንግስት መስርቶ መተዳደር አለበት ብለን ለፍትህ፣ ለዲሞክራሲ፣ ለእኩልነት፣ አንድነትና ኢትዮጵያ ነው የምንታገለው። የትግራይ ህዝብ በዚህ መሰረት አካል የኢትዮጵያ ስለሆነ የዛን መንግስት አካል በፓርላማው መሰረት በአንድ ላይ አብሮ የሚኖርበት አብሮ የሚተዳደርበት መንገድ ለመፍጠር ነው። ከአሁን በፊት ህዝቡ የወከለው ፓርላማ አልነበረም። አሁን ግን ህዝቡን ራሱ ነፃ ሆኖ የሚፈልገውን መርጦ መንግስት እንዲመሰረት ነው የምንንቀሳቀሰው። ለዚህም ደግሞ በሙሉ ተንቀሳቅሰናል። አሁን በምንንቀሳቀስበት ነው። አሁን ቅድም የገለጽኩት ይሄ መርዝ ምናምን የጠጣው በቃ ወደ ትግራይ እንዳንገባ እንዳንንቀሳቀስ ብዙ እንቅፋት እየተፈጠረብን ነው። የምርጫ ቦርዱ ወረቀት ሰጥቶን ወደ የክልሉ መሪ ዶክተር ደብረጽዮን እንሄዳለን። ዶክተር ደብረጽዮን በቃ ካገኘን በኋላ በቃ ይሄንን ወረቀት እኔንም ደርሶኛል፣ ምርጫ ቦርዱ በሚሰጠው መመሪያ ለመንቀሳቀስ ትችላላችሁ ይለናል። ግን ወደ ታች በምንወርድበት ጊዜ ግን ካድሬዎቹ በሙሉ ልዩ ኃይል እኛ ፌዴራልም አናውቅም፣ የዶክተር ደብረጽዮን መምሪያና ትዕዛዝ የላችሁም እያሉ ያንገላቱናል፣ ያስሩናል፣ ብዙ ነገር ያጋጠመን ነው። እና ይህንን አሁንም TPLF ይህንን ለውጥ ተቀብሎ ይህንን የፓርላማ እንቅስቃሴም ደግፎት እኛንም እንዲደግፈን ሁልጊዜ እያመለከትንን፣ ግን ችግሩ አልተፈታም። በዛ ላይም ወደ ኋላ አላልንም፣ እየተንቀሳቀስንን ህዝባችን እያስተማርን ነው የምንኖረው።